ውድ ኢትዮጵያውያን፣ የመጽሐፍ ቅዱስ ትንቢቶች እየተገባደዱ ነው። ዛሬ መንቃት አለብን። አብዛኞቻችን የምናውቀው እየመሰለን ነገር ግን ተሸውደናል። እስኪ ይቺ ሰዓት የማንቂያ ጊዜ ትሆነን። የሳጥናኤል ልጆች ወደፊት የዓለምን ሕዝብ በስሙ መጥራት አስፈላጊ ስላልሆነ በቁጥር መጥራት አለበት ብለው ያምናሉ። በዚህም መሰረት በስማቸው ሲጠሩ የነበሩ የዓለም ሕዝቦች ስም በዜሮ እና በአንድ በተቀመረ ባለብዙ digit ቁጥር ይተካል። ጊዜውም አሁን ቫይረስ የዚህን ዓላማ ግብ ለማሳካት የተፈበረከ ቫይረስ ነው። እስካሁንም 10 ቢሊዮን ቁጥሮች ታትመው ወጥተዋል። አሁን የቀራቸው ስራ እነዚህን ባለብዙ digit የቁጥር ኮዶች microchip በተባለው አነስተኛ መሳሪያ ውስጥ ማስገባትና ከዋናው አውሬ ጋር ማገናኘት ነው። ከዛም ይህን chip በሰዎች ቀኝ እጅ ላይ በመግጠም ሙሉ በሙሉ ቁጥጥር ስር ማድረግ ነው። የመጨረሻ ያሰቡት ስራ ልክ ይህ chip በሰዎች ቀኝ እጅ ሲገጠም ወዲያው ባለ 18 digit የቁጥር ኮድ በሰዎች ግንባር ላይ ቦግ ብሎ ይታያል። ከዛም ከሰዎቹ ደም ሴሎች እንዲሁም ነርቮች ጋር በመገናኘት ስራውን በግልጽ ይጀምራል። በዚህም ሰውን በቁጥጥር ስር መዋል እንደሚችሉ ያምናሉ። ባለ 18 digit የቁጥር ኮድ በሰዎች ግንባር ታየ ማለት የዛ ሰው ሁሉ ነገር ይህ ኮድ ይሆናል። አውሬው በፈለገው ሰዓት ይህን ቁጥር delete በማድረግ ሰውየውን መግደል ይችላል። ለራሱም እንዲሰግድ ማድረግ ይችላል። ለሳጥናኤልም ማስገዛትም ይችላል። ይህ chip ከአውሬው ጋር የግንኙነት መፍጠሪያ፣ ማስተሳሰሪያ፣ ትዕዛዝ መቀበያ፣ መልእክት ማስተላለፊያ እየሆነ ቅንጣት የሚያህል መሳሪያ ነው። ማንኛውንም የአውሬውን ትዕዛዝ በብርሃን ፍጥነት ተቀብሎ ተግባራዊ ያደርጋል። ማንም እጁን በጩቤ ቀርድዶ ማውጣት፣ ጎትቶ በጥሶ ማውጣት አይችልም። አንዴ ከተወጋ ተወጋ ነው። ከዛች ቅጽበት ጀምሮ ያንን ሰው ሆኖ የሚያስብለት ሁሉን የሚያደርግለት አውሬው ይሆናል። ይህን የአውሬውን ምልክት የሆነውን የ microchip የተወጋ ብቻ አገልግሎት የሚያገኝበት ዘመን ይመጣል። ለምሳሌ አንድ ዕቃ ለመግዛት የፈለገ ሰው ዕቃውን ገዝቶ ግንባሩ ላይ ያለውን ባለ 18 digit የቁጥር ኮድ በአንድ ማሽን ያስነብባል። ማሽኑም ቁጥሩን አንብቦ OK ብሎ ብቻ ይሆናል ዕቃውን የራሱ የሚያደርገው። ማሽኑ ቁጥሩ የሌለበት ሰው መግዛት፣ መሸጥና መለወጥ እንደማይችል ያደርጋል። የአውሬው ስም ወይም የስሙ ቁጥር የሌለው ምልክት የሌለበት ማንም ሊገዛው ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዛ አለ። ገንዘብ ማስተላለፍ፣ መላክ፣ መፈጸም፣ መታከም፣ መማር፣ ሁሉም ነገር በአውሬው ምልክት በሆነው microchip የሚጠቃለል ይሆናል። አንድ ሰው microchip ኡን ከተወጋ በ666 ስር ይሆናል ማለት ነው። ምናልባት ኢትዮጵያ ከወደፊቱ የአንድ መንግስት ስርዓት ውጪ ልትሆን እንደምትችል ቢነገርም microchip የሚያስገጥም ህዝብ አይኖራትም ማለት ላይሆን ይችላል። ስለዚህ የሳጥናኤል ልጆችን ሴራ አውቀን እናሳውቅ። በማታለያ ቃላቶቻቸው የምናምንና አምነንም የምንተገብር ህዝቦች አንሁን። በቅዱስ መጽሐፋችን በዮሐንስ ራእይ ላይ እንዲህ የሚል ቃል ተቀምጧል። ከዚህም በኋላ ሌላ መልአክ በሰማይና በምድር መካከል እየበረረ መጣ። በምድር ለሚኖሩ አሕዛብና ሕዝብ በየሀገሩም ለሚኖሩ ወገን ሁሉ ይሰብክ ዘንድ የዘለዓለምን ወንጌል ይዟል። እንዲህ እያለም በታላቅ ድምፅ ጮኸ፣ እግዚአብሔርን ፍሩት አመስግኑትም፣ የጽኑ ፍርድ ሰዓት ደርሳለችና። ሰማዩንና ምድሩን ባህሩንና ወንዞችን የውሃ ምንጮችንም ለፈጠረ ለእርሱ ስገዱለት። ሌላም ሁለተኛ መልአክ ከጥፋቷና ከዝሙቷ ወይን ለአሕዛብ ሁሉ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው።
ሦስተኛው መላእክትም በታላቅ ቃል እንዲህ እያለ ተከተላቸው፣ ለዛ አውሬና ለምስሉ የሚሰግዱ፣ በግንባሩ ወይም በእጁ የስሙ ምልክት የተጻፈበት፣ እርሱ ያልተበረዘውንና በቁጣው ጽዋ የተቀዳውን የእግዚአብሔርን የቁጣውን ወይን ይጠጣል። በቅዱሳን መላእክቱና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስም ከዘለዓለም እስከ ዘለዓለም ድረስ ይወጣል። ለዚያ አውሬና ለምስሉ የሚሰግዱ የስሙንም ምልክት የሚጽፉ በመዓልትም በሌሊትም እረፍት የላቸውም። ይህንን ፍርድ ይቀበላሉ። የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው ይህ ነው። ከሰማይ ቃል መጣ እንዲህ የሚል፣ አሁን ጻፍ፣ ስለ እግዚአብሔር የሚሞቱ ብፁዓን ናቸው። አዎን፣ መንፈስ ቅዱስ እንዲሁ ብሏል። ከድካማቸው እንዲያርፉ ስራቸው ይከተላቸዋል፣ ወደ ሕይወት ምንጭም ይወስዳቸዋል። ውድ አድማጭ ተመልካቾቻችን፣ subscribe፣ share፣ like በማድረግ የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።